ዛሬ ከማለዳው ጀምሮ በእብናት አውራጃ ከከተማዋ በቅርብ ርቀት ሰላማያ ተብሎ በሚጠራው ቀበሌ የተጀመረው ውጊያ በታላቁ አርበኛ ደረጀ በላይ የሚመራው የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ከፍተኛ ድሎችን የተጎናጸፈ ሲሆን ሞርተር ከነሙሉ ቁሳቁሱና ዲሽቃ ከነተተኳሹ፣ 8 ብሬን፣ 4 ስናይፐርና ከ200 የማያንስ የነፍስ ወከፍ መሳሪያንም ገቢ ማድረግ ችሏል። በውጊያውም ከንቱ መስዋዕት መሆን ያልፈለጉ 100 የብልጽግናው ሰራዊት አባላት እጃቸውን ለፋኖ በመስጠት ሕይወታቸውን አትርፈዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ዋና ቃል አቀባይ አርበኛ ኪሮቤል ጎቤ የተጋድሎውን ውሎ አስመልክቶ ለጣና ቴሌቪዥን ባደረሰው መረጃ የጠላት ኃይል ከማለዳው 12 ሰዓት እኛ ወዳለንበት ሰላማዊ አካባቢ 300 ኃይሉን ይዞ ተጠጋ። የጠላት ኃይል ወደኛ ቀጠና መግባቱን ተከትሎ ከማለዳው 12 ሰዓት ተኩል ላይ ውጊያውን ከፍተንበታል። ለዘመቻ የተላከው 300 ሰራዊት የነበረ ቢሆንም ከ200 በላይ የሚሆነውን አስቀርተነዋል ብለዋል። ለዘመቻ የተላከውንና አብዛኛውን ኃይሉን አስበልቶ የቀረውን 300 የብልጽግና ሰራዊት እየመሩ ወደ ሰላማያ የገቡት የብልጽግናው ሰራዊት አዛዡ ኮሎኔል ሙሳ በውጊያው መቁሰላቸውን እጃቸውን ለፋኖ የሰጡ የሰራዊቱ አባላት ተናግረዋል። የሰራዊቱ አባላት በሰጡት ምስክርነት ቶሎ ደርሰው ወደ ሕክምና ካልወሰዱት ደም ፈሶት የሚሞት ይመስለናል። እኛ እጃችንን እስከምንሰጥ ድረስ አጃቢዎቹ ከግዳጅ ቀጠና ለማግለል ተሸክመው ሲሄዱ አይተናል ሲሉ ምስክርነታቸውን ሰጥተዋል። አርበኛ ኪሩቤል ጎቤ አክሎም ይህ የክረምት ወቅት የፋኖ ግዳጅ በጠላት ላይ የበላይነቱን ማሳየት ብቻ ሳይሆን የቁስ ሀብት የሚያገኝበትም ወሳኝ ወቅት በመሆኑ በሁሉም ቀጠና የሚገኘው የፋኖ ኃይል በዚህ ወቅት ከጠላት ጋር የሚያደርገውን ብርቱ ውጊያ አጠናክሮ በመቀጠል የነፍስ ወከፍና የቡድን መሳሪያ ጥያቄዎቹን ከጠላት እጅ ሊረከብ የሚገባው ሰዓት ነው። ይህን የተረዳው የጠላት ሰራዊት መሳሪያዎቹን ይዞ የቀጠና ሽግሽግና ሽሽት ማድረግ ጀምሯል። ይህን መሳሪያ ይዞ እንዳይሄድ በየትኛውም አደረጃጀት የሚገኝ ሁሉም የፋኖ ኃይል በያለበት አቅጣጫ ይህን የተዳከመ ሰራዊት በደፈጣና በከበባ በመምታት መሳሪያውን እንዲያስቀይር አደራ ማለት እፈልጋለሁ ሲል መልእክቱን አስተላልፏል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ እቴጌ ጣይቱ ክፍለ ጦር እና በቅርቡ የተደራጀው ጄኔራል ፈንታ በላይ ክፍለ ጦር እብናት ከተማን ተቆጣጥረዋል። ሁለቱ ክፍለ ጦሮች ከዚህ ቀደም በአንድ ክፍለ ጦር ማለትም በእቴጌ ጣይቱ ክፍለ ጦር ስር የነበሩ ሲሆን የሰራዊት ብዛትና የውጊያ ቀጠና ስፋት መኖሩን ተከትሎ ጄኔራል ፈንታ በላይ ክፍለ ጦር በአዲስ መልክ እንዲደራጅ የተደረገ ኃይል ነው። ሁለቱ ክፍለ ጦሮች በዛሬው የእብናቱ ተጋድሏቸውም ከተማውን ሙሉ በሙሉ ተቆጣጥረዋል። ይህን ተከትሎም በርካታ ሰዋዊና ቁሳዊ ኪሳራ የደረሰበት የብልጽግናው ሰራዊት ቀሪ ኃይሉን ይዞ ወደ ደብረ ታቦር መሸሹ ታውቋል። የዛሬውን ተጋድሎ የዙ ዋና አዛዥ ታላቁ አርበኛ ደረጀ በላይን ጨምሮ ምክትል አዛዡ አርበኛ ሰለሞን አጠናና የዙ ዘመቻ መምሪያ ኃላፊ አርበኛ ተሾመ አበባው መርተውታል።
አመሰግናለሁ። አርበኛ ኪሩቤል ጎቤ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት ዋና ቃል አቀባይ፣ እንደምን ዋልክ? ዛሬ በርካታ ተጋድሎ አድርጋችሁ ታላላቅ ድሎችን አስመዝግባችኋል። እብናት ከተማም ገብታችኋል። እብናት ከገባችሁ በኋላ ያለውን መረጃ እስኪ ለክቡራን ቤተሰቦቻችን አድርስልን።
አመሰግናለሁ። እንግዲህ ቀን ላይ የነበረውን ሙሉ ሪፖርት ቀን ላይ በነገርኩ አግባብ ነው የተከናወነው። ከዛ በኋላ እንግዲህ ከዚህ ከሰላማያ ውጊያ በኋላ የተወሰኑ አንድ 15 የሚሆኑ ተባረው ወደዛ ተቆራርጠው የሄዱ ነበሩ። እነሱ ሲሄዱ የተወሰነ ኃይል እነሱን በማሯሯጥ ተከትሎ ወደ ከተማው የገባበት ሁኔታ ነው ያለው። ነገር ግን ከዛ ሲገቡ በጊዜው ከተማዋን ከበዋት የነበሩ የፀሐይቱ ክፍለ ጦርና የጄኔራል ፈንታ በላይ ክፍለ ጦር ኃይሎች እዛው አካባቢ ስለነበሩ እነዛንም መንገድ ላይ ነው የተቀበሏቸው የተነፋደፉ ወደ ከተማ ሲገቡ። እንግዲህ ያን ካረጉ በኋላ በቀጥታ እዛ ምሽጉ የነበረውን ኃይል ነው ምሽጉ ድረስ ሄደው ተኩስ የከፈቱበት። መጨረሻም እንግዲህ ከዚህም በከፍተኛ ሁኔታ ተመቶ የያዘውን ንብረት ሁሉ ጥሎ ፈርጥጦ ስለነበረ ከፍተኛ የሆነ የሞራል ውድቀትም ገጥሞ ስለነበረ ምንም ተቋቁሞ መዋጋት አልቻልም። በቀጥታ ይህን ሲያደርግ አካል ጥምር ጦር ብሎ የሚጠራው ኃይል እዛ አስተዳደሩ አካባቢ የሚጠብቅ ኃይል ነበረ። እዛ ብዙ ወታደራዊና ሌሎች ዶክመንቶችም ኑሯቸዋል። ሌሎች ፋይሎችም ከዚህ በፊት ሲያጭበረብሩባቸው የነበሩባቸው ፋይል ጭምር ስለነበረ ያ እንዳይገኝብኝ በሚል አስተዳደሩን ከለኮሱ በኋላ ጓዛቸውን ጠርንፈው ቤተሰባቸውና መሰል እንትናቸውን ይዘው የፈረጠጡት ፈርጥጠዋል። እንግዲህ እድል የቀናቸው ደግሞ እዛው ተመተው የቀሩበት ሁኔታ ነው ያለው። በአሁኑ ሰዓት ከተማዋ በፋኖ ቁጥጥር ስር ነው ያለች። ይሄ አራዊትም ከተለያየ ቦታ ከደብረ ታቦርና ከጎንደር ተጨማሪ ኃይል ለነዚህ ሽፋን ሊሆን የሚችል ለማስገባት ሙከራ አድርጎ ነበር። ነገር ግን መንገድ ላይ እዛም ቀድሞ እንዲዘጋ ያደረግነው ኃይል ስለነበረ እነሱ ወደዚህ እንዳይመጣ ቆርጠው መንገድ ስለዘጉበት መምጣት አልተቻለም። ያው እዚህ የወጣውም የተራረፈው ፈርጦ ከተማው ለቆ የሄደበት ሁኔታ ነው ያለ። ከተማው ወጣ ብሎ አንድ 5 ኪሎ ሜትር የሚሆን ቦታ ላይ ተራራ አለ። እዛ የተወሰኑ ተልከስክሰው የተሰቀሉ ኃይሎች አሉ። እነሱን የማጽዳት ስራ እየተሰራ ነው። ከዛ ውጭ ከተማዋ ግን አሁን በቁጥጥር ስር ነው ያለችው፣ በፋኖ ስር ነው የሚገኘው ማለት ነው።